Saka trying to go round his man. Good delivery, must be! And it's Trossard who scores for Arsenal his first goal.
በርካቶች ይህንን ስምና ብቃት ከዓመታት በፊት በጉልህ አለመስማታቸው ያስከፋቸዋል። በሜዳ ላይ ከሚታዩ ተጫዋቾች ውስጥ ሰውነቱ ቀጨጭ ብሎ የሚታየው እሱ ነው ቢባል ግነት አይሆንም። አጠር ያለው ቁመቱ ባገኘው አጋጣሚ ከኳስ ጋር ሾልኮ ገብቶ ተአምርን ለመፍጠር ይረዳዋል። ከኳስ ጋር ያለው እንቅስቃሴ ግሩምና ማራኪ እንዲሆን ያደርግለታል። አመለሸጋ መሆኑን፣ የአሰልጣኞችን ትዕዛዝ በአግባቡ መቀበሉ የራሱን ብቃት ዕለት ተዕለት እያሳደገ እንዲመጣ እያደረገው ይገኛል። በርካታ ጊዜያትን አንገቱን ደፍቶ ራሱን ለማሻሻል እየሰራ እንደሆነም ይነገርለታል። የአእምሮ ብስለትና ጥንካሬው ሜዳ ላይ ጎልቶ እንዲጫወት ይረዳዋል። በሳል መሆኑን ያሰለጠኑት አሰልጣኞቹ ሳይመሰክሩለት አያልፉም። የግል ብቃቱ ለቡድኑ በሚገባ እየረዳ እንዲጫወት ያደርገዋል። ለተቃራኒ ተጫዋቾች ደግሞ የእሱ ሚና እያምታታቸው የሚዘልቅ ሲሆን ቦታውን እየለዋወጠ የሚጫወትበትን መንገድ ለአሰልጣኞች ፈተና ሆኖ የዘለቀ ነው። ተአምራዊ ጎሎቹም የእሱ መገለጫ ሆነው ይታያሉ። ለሀገሩም ቢሆን ትልቅ ተስፋን ተጥሎበት ከተመለከትን ሰንበትበት ብለናል። ከቤልጅየም የተገኘ እንቁ ብንለው በርካቶች ይስማሙበታል። ሊያንድሮ ትሮሳርድ። ታዲያ እኛም ቤልጅየማዊን international የእግር ኳስ ሕይወቱን ከጀመረበት ቡድን ተነስተን እስካሁን ያለውን የእግር ኳስ ሕይወቱን ልንቃኝ ወደድን። አብራችሁን ቆዩ።
Greatest, you can be the best. You can be the King Kong banging on your chest.
You could beat the world, you could beat the war. You could talk to God, go banging on his door.
You can throw your hands up, you can beat the clock. You can move a mountain, you can break rocks.
You could be a master, don't wait for luck. Dedicate yourself and you gon' find yourself
Standing in the Hall of Fame.
Yeah.
በፈረንጆች አቆጣጠር 1994 December ወር ላይ ነበረ ሊያንድሮ ትሮሳርድ በቤልጅየማዊቷ ከተማ ማስሜችሌን ውስጥ ከአባቱ ፒተር ትሮሳርድ እና ከእናቱ ሊንዳ ሺፐርስ እቺን ዓለም የተቀላቀለው። ታዲያ ተጫዋቹ የቤቱ የመጀመሪያ ልጅ እንደነበረና አንድ ታናሽ እህት ብቻ እንደነበረችውም ይነገራል። በልጅነቱ ታዲያ በአቅራቢያው ከነበረ ትምህርት ቤት ውስጥ በመግባት የትምህርት ሕይወቱን እየተከታተለ ሲሆን ጥሩ የትምህርት አቀባበል ከነበራቸው ተማሪዎች መካከልም እንደነበር ይነገራል።
Gonna know if you never even try.
Do it for your country, do it for your name.
'Cause there's gonna be a day when you're
ታዲያ ተጫዋቹም ከትምህርት ቤት ሲመለስ ከሰፈር ጓደኞቹ ጋር በመሆን እግር ኳስን መጫወትን የዘወትር ልማዱ አደረገው። የእግር ኳስ ክህሎቱን ታዲያ የዛን ወቅት ነበረ የእግር ኳስ ሕይወቱን ሀ ብሎ እንዲጀምር ያደረገው። 2005 ላይ በአቅራቢያው ከሚገኙ ቡድኖች መካከል ፓትሮ ኤስደንን የተሰኘው ቡድንን በመቀላቀል የእግር ኳስ ሕይወቱን ገና በአፍላ ዕድሜው ሀ ብሎ ጀመረ። በዛው በአካዳሚ ቡድን ውስጥም ራሱን እያጎለበተ የተሻሉ ነገሮችን ለመፍጠር የቻለው ተጫዋቹ በዛው ቡድን ውስጥ ለ3 ዓመታት ቆይታ ካደረገ በኋላ ነበረ በ2008 ቦችሎተር ቪቪቪን መቀላቀል የቻለው።
Be astronauts, be champions, be truth seekers, be students, be teachers, be politicians, be preachers.
በዚህ ቡድን ውስጥም አካዳሚውን ነበር የተቀላቀለው። ወጣትነት የእግር ኳስ ሕይወቱን ጠረንም መማግ የጀመረው በ2010 ላይ ነበረ። ታዲያ በቤልጅየም ውስጥ ትልቅና ገናናን የሆነውን ቡድን ጌንክን የተቀላቀለው። ጌንክን መቀላቀሉም የተጫዋቹን ትልቅ ተስፋ እንዲጣልበት አድርጎት ነበረ። የዕለት ተዕለት ብቃቱም በከፍተኛ ጥራት እየጨመረ የመጣ ሲሆን ጌንኮችም ይህንን ጥረቱን አይተው ነበረ ወደ ዋናው ቡድን 2012 ላይ ያሳደጉ።
We wouden, hè, dat is vandaag goed starten. En ik denk dat we getoond hebben dat we heel matuur hebben gespeeld en veel kansen hebben gecreëerd, goed gevoetbald. Dus
በዋናው ቡድን ውስጥም ባገኘው ዕድል ተጠቅሞ ለቡድኑ ሆነ ለራሱ የተሻለውን ነገር የሚፈጥር ተጫዋች እንደነበረ በዛን ወቅት ያሰለጠኑት አሰልጣኞቹ ይገልጻሉ። ተጫዋቹም የተሰጠውን ብቃት ከልምምድ ጋር አጠናክሮ የተሻለን ነገር ለመፍጠር የሚጥር ሰው ነው። ነገር ግን ጌንኮች እድልን እንዲያገኝም በውሰት በዛው በቤልጅየም ውስጥ ለሚጫወተው ቡድን ሎሜሎ ዩናይትድ አሳልፈው ሰጡት። ሎሜሎ ቤትም በ12 ጨዋታ ላይ በቋሚነት እንዲሁም ከተጠባባቂ ወንበር እየተነሳ መጫወት የቻለ ሲሆን ሰባት ግቦችንም ለቡድኑ ማስቆጠር ችሎ ነበረ። ለአንድ ዓመታት በሎሜል ዩናይትድ ቆይታ ካደረገ በኋላ ነበር በ2013-14 የውድድር ዓመት ዌስትሮልን በውሰት መቀላቀል የቻለው። በአንድ ዓመት ቆይታ ውስጥም በ17 ጨዋታ ላይ ተሰላፊ መሆን ችሎ ነበረ። በውሰት ለበርካታ ቡድኖች እየተሰጠ ማሳለፉ ግን ለእሱ እድገት ጥሩ ላይመጣ ይችል እንደነበረም ይነገራል። ታዲያ ጌንኮች በ2014-15 ላይም ቢሆን ትሮሳርድን ቀድመው በውሰት ሰጥተውት ለነበረው ለሀገረኛው ቡድን ሎሜል ዩናይትድ አሳልፈው ሰጥተውት ነበረ። በዛም ቡድን ውስጥ ዳግም ሲመለስ እጅግ አስገራሚ ብቃትን አሳይቶ እንደነበረም በርካቶች ይናገራሉ።
で大事なんで、まあ、勝って勢いに乗って、次も勝てるように頑張りたいな。
Hij wordt belangrijker en belangrijker voor
በ30 ጨዋታዎች ላይ ተሰልፎ 16 ግቦችን ማስቆጠሩ በርካቶችን ያነጋገረ ነበር። ውሰትና ተጫዋቹ የእናትና አባት ልጅ ያስመሰለው የመጨረሻ የውሰቱንንም ቆይታውን ታዲያ ለኦኤች ሉቬን ተሰጥቶ አሳልፎ ነበረ። ነገር ግን ከ2015-16 የውድድር ለዚህ ቡድን ካሳለፈ በኋላ ነበረ ወደ አሳዳጊ ቡድኑ ጌንክ የተመለሰው። በጌንክ ቤትም ለበርካታ ጊዜያት በውሰት እየተሰጠ ከቆየ በኋላ ወደ ቡድኑ ተመልሶ ድንቅ ብቃትን ማድረግ ችሎ ነበረ። በዚሁ ቡድን ውስጥም በ83 ጨዋታ ላይ እድል ተሰጥቶት መጫወት መቻሉ ደስተኛ ያደረገው ነበረ። ነገር ግን በ2019 የክረምቱ የዝውውር መስኮት ላይ ነበረ ለእሱ እድገት ትልቁ ሚና ተጫውቷል ያስባለውን ጥያቄ ከሀገረ እንግሊዝ ወደ ቤልጅየም የተላከው። ብራይተን ሆቭ አልቢዮኖችም የተጫዋቹ ፈላጊ ሆነው ብቅ ማለታቸውን ተከትሎ ነበረ ቡድኑን መቀላቀል የቻለው።
You can be the greatest, you can be the best, you can be the King Kong banging on your chest.
You could beat the world, you could beat the war. You could talk to God, go banging on his door.
You can put your hands up, you can beat the clock. You can move a mountain, you can break rocks.
You could be a master, don't wait for luck. Dedicate yourself and
ብራይተን ካመራ በኋላም ነው በመጀመር አጠቃላይ በ31 ጨዋታዎች ላይ መሰለፍ የቻለው። በተሰለፈበት ጨዋታም ላይ ታዲያ አምስት ጎሎችንም ማስቆጠር ችሎ ደጋፊዎችንም አስደስቶ ነበር። በየዓመቱ ራሱን በብራይተን ቤት እያሻሻለ መምጣት የቻለው ተጫዋቹም በ2019-20 እስከ 2022-23 ድረስ ቆይታን ማድረግ ችሏል። ነገር ግን በዛው ዓመት ማለትም በ2022-23 የማይካይሎ ሙድሪክ ወደ አርሰናል ያደርገዋል ተብሎ የታሰበው ጉዞ መክሸፉ ለእሱ ጥሩ ዕድልን ይዞለት የመጣ ነበረ። የሚኬል አርቴታ ፍላጎት ታክሎበት በኤዱ ጋስፐርድ ለብራይተን 27 ሚሊዮን ፓውንድ ጥያቄን ይዞ ቀረበ። ቹም አይኑን ሳያሽ መድፈኞቹን አርሰናሎችን በ27 ሚሊዮን ፓውንድ በመቀላቀል 19 ቁጥርን ለብሶ መድፉን ተቀላቀለ።
Smile. You could be the hero, you could get the gold. Breaking all the records they thought never could be broke.
Yeah, do it for your people.
የመድፉ ሰራዊትንም ከተቀላቀለ ጀምሮ በአርሰናል ደጋፊዎች ዘንድ ልብ ውስጥ ለመግባት ጊዜ አልወሰደበትም ነበረ። በተሰጡት ዕድሎች ራሱን እያሳየም የመድፉን ልብ ከፍ ዝቅ ማድረግ ተያያዘው።
And the world's gonna know your name.
Yeah.
'Cause you burn with the bright flame.
በተለይ ለትልልቅ ቡድኖች ፈተና መሆኑ የእሱ መገለጫ ሆነ። ተቀይሮ እየገባ ውጤት መቀየርን ልማዱ አደረገው። በዚህኛው የውድድር ዓመትም ቢሆን እጅግ ድንቅ ጊዜን እያሳለፈ ሲሆን በአርሰናል ቤት ውስጥም ካሉ ምርጥ ተጫዋቾች መካከል ትልቁን ድርሻ ይወስዳል። አሰልጣኙ ሚኬል አርቴታም ቢሆን ምርጥ ተጫዋችነቱን ባገኘው አጋጣሚ እየጠቀሰ ማለፍን የትሮሳርድን ተነሳሽነት ከፍ አድርጎታል ቢባል ግነት አይሆንም። ከተጫዋቾችም ጋር ያለው ተግባቦት ለአርሰናል ባለቀ ሰዓት ለሚሰራቸው ተአምሮች ትልቁን ሚና ይጫወታሉ። በሳምንቱ መጨረሻ ቀያይ ሰይጣኖቹን አርሰናሎች በኦልትራፎርድ ማሸነፍ ሲችሉ የማሸነፊያዋን ግብ ማስቆጠሩ ይታወሰዋል። ተጫዋቹ በግል ሕይወቱ ከ2014 ጀምሮ አብሮ በፍቅር ከዘለቃት ከፍቅር ጓደኛው ላውራ ሂልቨን ጋር በ2019 ትዳር መስርቶ እየኖረ ሲገኝ ቲያጎና አማዲዮ የተሰኙ ልጆችን ማግኘት ችሏል። በዚህ ሰዓት ላይ እየሰጠ ያለው ግልጋሎት እንዲሁም የመጣበት መንገድ አስገራሚ መሆኑን ተከትሎ ቤልጅየማዊ ሁለገብ ተጫዋችን ሊያንድሮ ትሮሳርድን በዚህ መልኩ ቃኘንላችሁ። በሌላ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።
It's against Johnny Evans. Havertz to cut across and Trossard's there to tap home. Leandro Trossard.